ነገር ሲነገረንም በመጀመሪያ ነገሩን ለመስማት በጣም እንጓጓለን፣ እንቸኩላለን። ሁለተኛ ነገር ደግሞ ድንጋጤው ምንድን ነው? ምን ሊለን ነው? ምን ልትለኝ ነው? በጣም የተዘበራረቀ ነገር እንሰማለን ማለት ነው። ስለዚህ ማርያምን አፍቅሬያታለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ እንግዲህ ሁሉ ነገር direct ፊት ለፊት ነው record የማደርገው በቀጥታ ቪዲዮ ላይ ነው ማለት ነው። እንደ በፊቱ ማታ ቪዲዮ እንቀርጸውና ከዛ በኋላ የሆነ ሰዓት ላይ ሲመቸ የነበረ አውዲዮ ማደርገው ማለት ነው። ዛሬ ግን ፊት ለፊት ነው ማለት ነው። እንግዲህ በመሀል ደግሞ ያው እንደምታውቁት ብዙ ጊዜ ማታ ላይ መኝታዬ ሰዓት ላይ ስለምቀርጽ ያዛጋኛል እና በመሀል ደግሞ ካዛጋውኝ የለሁበትም ይቅር በሉኝ። ለማንኛውም እንዳያችሁት ምናልባት አንዳንድ ሰዎች ያላያችሁት ካላችሁ እኔ ጋር ታዩታላችሁ ማለት ነው። ያልሰማችሁት ካላችሁ እኔ ጋር ትሰሙታላችሁ ማለት ነው ቤተሰቦቼ። ከዛ በፊት ግን ሁላችሁንም ከልብ አድርጌ አመሰግናለሁ። እውነት ለመናገር በጣም ነው የማመሰግነው። Share የምታደርጉልኝም subscribe የምታደርጉም ሀሳብ አስተያየታችሁንም የምትሰጡትም ሁሉ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። እንግዲህ ብዙ ጊዜ ያው በሰው እንደምንመጣ ታውቃላችሁ። ለምን የራሳችሁን አትሰሩም የምትሉም ብዙ ሀሳቦች፣ አስተያየቶች አሉ። I know እናውቃለን፣ ግን ካለንበት አንጻር እንደገናም ደግሞ አንዳንድ ጊዜ በራስ ብቻ በመምጣትም የምናያቸውን ነገሮች በእነዛ ነገሮች ላይ ሀሳብ መስጠትም ጥሩ ነው ብዬ ስለማስብ ነው ማለት ነው። እንግዲህ በቀጣይ ጥሩ ነገር በራስ ይዤላችሁ እንደምመጣ ያው ቃል ገባላችኋለሁ ሁሌ ማለት ነው። ደግሞ ቃሌን እኔ ታዲያ እዚህ ሆኜ አይደለም በመዲናችን ሀገራችን ኢትዮጵያ ላይ እግዚአብሔር አምላክ ሀገራችን ሰላም ያድርግልና። ዛሬ እንግዲህ ወሬ ሳላበዛባችሁ ቶሎ ብዬ ወደ ገደለው ግብት ነው። ምን ልበላችሁ መሰላችሁ? እዮባ እንግዲህ እንደሚታወቀው ባለፈው ዕለት አጠር ያለች ቪዲዮ ሰርቶ ነበረ። ያቺ ቪዲዮ ምንድናት? ሩታን ማነኝ ረዱን አፈቀርኩኝ ብሎ ቪዲዮ ሰርቶ ፖስቶታል። እንግዲህ ያንን ቪዲዮ ከተፖሰተ በኋላ ቶሎ አልመጣም እና እንዲሁም የቃል ልደት እየተከበረ ቪዲዮ ላይ እዛ ላይ እባክህን የጀመርከውን ቪዲዮ post ልን የሚል comment ነበር እና ሁላችንም በጉጉት እየጠበቅነው ነበር። እንግዲህ ያ በጉጉት ሲጠበቅ የነበረው ቪዲዮ ደግሞ ተለቋል። በዛ ቪዲዮ ላይ እውነት ለመናገር እኔ በጣም ነው የጓጓሁትኝም ለመስማት ማለት ነው። አለ አይደል ሴቶች አይደለን የሆነ ነገር ለመስማት መቼስ በሴት ነገር የመጣ ነገር። ለማንኛውም ደስ ብሎኛል። እኔ ግን በጣም የገረመኝ ነገር ቃልዬ እውነት ትለያለች በጣም የሰጠችው ሀሳብ የሰጠችው ምክር በጣም ደስ የሚል ነገር ነው። ለወንድ ብቻ ሳይሆን ለሴትም ነው። አሁን በአሁኑ ሰዓት ደግሞ በተለይ ያው እንግዲህ እኔ ደፍሬ ብናገርም ማለቴ ያ የምናየው ነገር ነው። በተደጋጋሚ የምናየው ሴቶች ልጆች አፈቀርን ከአንተ ሌላ እሱን አጥቼ መኖር አልችልም፣ ያላንተ ባዶ ነኝ የሚባል ነገር በተለይ ደግሞ በቃ አፈቀርን ብለው በጣም ፍጥጥ ብሎ የሚመጡ አሉ። ይሄ ትንሽ የሚከብድ ነገር ይመስለኛል። ለእኔ ይከብደኛል ብዬ አስባለሁኝ። እንግዲህ ደግሞ አንዳንዶች የውስጣቸውን ነገር ስሜታቸውን አውጥቶ መናገር ተገቢ ነው ብለው የሚደግፉም አሉ። እኔ ግን ብዙም ባደለው ያው እንደዛ ነው እላቸዋለሁ። እና እኔ እንጃ በስመ አብ አፍቅሬያለሁ ብሎ ሲሄድ አንድ ሰው ያቺ የተመኛት ሰው ደግሞ ምናልባት ምላሹ ሌላ ቢሆንስ? ስለዚህ አስቀድማ ሀሳቡ ወይም ደግሞ ልቡ እንዳይሰበር ቀዶ ጥገና ሳያስፈልገው ቅድሚያ ገና ለዛ አይነት ነገር ውስጥ እንዳይገባ ቅድሚያ የሷ የመጣችበት ህይወት ስለሚኖር ያንን ነገር ነው ለሁሉም ትምህርት የሚሆን ነገር ነው የሰጠችው እና ልትቀበልም ላትቀበልም ትችላለች። ይህንን ቀድመህ ማወቅ አለብህ የሚል ሀሳብ ነው የሰጠችው። እንዲሁም ደግሞ ሄኖክ እንደ ታላቅነቱ እሱም በጣም ነው ደስ ያለኝ። እኔ ሲጀመር እዛ ቤት ሁላችሁም ታውቁታላችሁ፣ በጣም ደስ የሚሉ ቤተሰቦች ናቸው። እና ትንሽ የሚያስቀው እዮብ ነው፣ ማነው አቤል ነው። አቤት አቤል ግን ኮሜዲ በሉት አይ ብሎ እኮ ነው ያለቀሰው። እኔ ለማንኛውም ግን ማርያምን ሲል እኔ ራሴ በቃ በስመ አብ ለምን የስቱዲዮ ምርቃቱ ጊዜ ስለ እመቤታችን ቅድስት ኪዳነ ምሕረት ሲናገር ነበር። ስለ እመቤታችን ስለ ጻድቃኔ ማርያም ሲናገር ነበር እና የእመቤታችን ፍቅር በጣም ለየት ያለ ፍቅር እንዳለው፣ በጣም እንደሚወዳት እንደሚያከብራት ሲናገር ነበር። እመቤታችን ሁላችንም እንወዳታለን። እመቤቴን በትክክል ጠይቆ ያፈረ አይኖርም፣ እውነት ነው። እና እመቤቴ ማርያም አሁንም መጨረሻችሁን ታሳምርላችሁ ነው የምለው። ለማንኛውም ግን ሽምግልናው ተሳክቶለታል። እንግዲህ የሩታን፣ ወይኔ ሩታ ላሉ በቃ ሩታ አይምሮ ውስጥ ናት ያለችው። የረዱን ምላሽ ደግሞ ለመስማት ወይኔ ሌሊቱ በቃ ቀኑ መሽቶ ሲነጋ የእነሱን ቻናል ነው የምንጠባበቀው ማለት ነው የምጠብቀው እኔ። ለማንኛውም አዲስን ደግሞ ወደ አዲስ ጋር ስመጣላችሁ ማለት ነው ነግራችሁ ነበር ባለፈው ዕለት አዲስ እንደዛ አይነት ነገር እዮባ ሲያወራ ፊቱ ይዘፈዘፋል ብያችሁ ነበር አይደል? ይዘፈዘፋል፣ ዝፍዝፍ ነው ያደረገው ዛሬም ማለት ነው። በተደጋጋሚ ደግሞ አፈቀርኩኝ እያለ በጣም ስለሚናገር አሁንስ በቃ ብሎ እንደውም ሄኖኬ የሆነች ምንድን ነበረች የሆነች ምሳሌ ተናግሮ ነበረ ማለት ነው። እና በጣም ደስ የምትል ምሳሌ ናት። ስለዚህ አሁንም ያንተ ነገር እንደዛ ሆነ ሲደጋገምብን ብሎት ነበረ። በዛን ሰዓት ነው ማርያምን ያለው እና እንዳይምታታብህ ማለቴ ገና ነህ፣ ስራህ ጋራ አንድ ላይ እንዴት ይሆንልሃል የሚል ነገሮች ነገር ነበሩ። እንደዛ አይነት life ሲጀመር እውነትም የሆነ የምንሰራው ስራ ነገር ካለ ትንሽ ግራ የሚያጋባ ነገር ይፈጠራል። ስለዚህ ጠንከር ብለህ ወይም ደግሞ እሱ በእርግጥ ጎበዝ ልጅ ነው። ሰራተኞች አሉት በውስጥ አብረውት የሚሰሩ አሉ። እሷም ደግሞ አብራ ነው የምትሰራው። ስለዚህ አብሮ ስለሚሰሩ ደግሞ ብዙም ያን ያክል ይከብደዋል ብዬ የማስበው ነገር የለኝም። ሲጀመር ደግሞ እዮባ በአሁኑ ሰዓት እሱ እንደውም በጣም ትልቅ ልጅ ነው እንደምናያቸው ገና ትንንሽዬ ልጆች ናቸው በአስራ ምናምን ዓመታቸው እንግዲህ ጓደኛሞች ሆነው ተጋብተው ወልደውም የምናያቸው አሉ። ስለዚህ ለኢዮብ ምንም የሚከብደው ነገር አለ ብዬ አላስብም። ለማንኛውም ግን በጣም ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል። ረዱም ደግሞ በእርግጠኝነት ያው እንደ ሴት ግራ ልታጋባ ትችል ይሆናል። አብረን እየሰራን እንዴት እንደዚህ አይነት ነገር ሊፈጠር ይችላል፣ ትንሽ ሊከብድ ይችላል ምናምን ብዙ ነገር ልትችላለች። ደግሞ የሚገርመው ነገር አብራችሁ ስትሰሩ አብራችሁ ከምትሰሩት ጋር ፍቅር እንደዚህ አይነት ነገር ትንሽ የሚከብድ ይመስለኛል እኔም ሳስበው፣ ግን አላቅም። ለማንኛውም ግን ውጤቱን አብረን የምናይ ይሆናል። ጅማሬው ግን በጣም ደስ ብሎኛል። ያው ሁላችንም ግን ስንመኘው የነበረ ነገር ስንመኘውን ብቻ ሳይሆን አብራችሁ ባየናችሁ ቁጥር የብዙዎቻችሁ comment ስላለ ነው ሁላችሁንም ወክዬ የምናገረው እና ደስ የሚል ነገር ነበር የምናየው። በተለይ ምሳ ግብዣው ቀን የዛን ቀን ለታ እኔ በቃ ወይኔ እዮባና ረዱ በቃ ምን አለ አንድ ላይ ቢሆኑ ብዬ ተመኝቼላችሁ ነበር። ምኞቴ ሰመረ። እሰይ። እንግዲህ ፋሲካ ሲመጣ ወንድሜ ለመዳር ሽር ጉድ ወንድሜ ልድረው ነው። ፋሲካ መጣ። ፋሲካ ሲመጣ ብዙ ጊዜ እንደሚታወቀው ሰርግ፣ ብዙ ነገሮች አሉና እሰይ የኔ ወንድምም ሊያገባ ነው ነው። እንግዲህ ለማንኛውም ተመልካቾቼ ሁላችሁም እንግዲህ ወገባችሁን ታጠቅ፣ በስራም በገንዘብም በሀሳብም በብዙ ነገርም ለመርዳት እኔ ደፋ ቀና እንድትሉልኝ አደራ እላችኋለሁ። እሺ ከዛ።